ወደ አጫጭር መረጃዎቻችን እናልፋለን። መንግስት አፍኖ የያዛቸውን ወጣቶች የት እንደሚገኙ ይፋ እንዲያደርግ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ጠየቀ። ባለፉት ጥቂት ቀናት በአዲስ አበባ ውስጥ በተለያዩ ቦታዎች ላይ ወጣቶች በመንግስት የጸጥታ ኃይሎች እየታፈኑ የት እንደገቡ ሳይታወቅ መሰወራቸውን ከቤተሰቦቻቸውና ከተለያዩ አካላት ለመገንዘብ ችያለሁ ሲል በመግለጫው አስታውቋል። መንግስት አፍኖ የያዛቸውን ወጣቶች የት እንደሚገኙ ይፋ ያድርግ ብሏል ፓርቲው። ይህ ህጋዊ መንገድን ያልተከተለ የመንግስት ተግባር በህግ ተጠያቂ መሆን ያለበትን አካል በቁጥጥር ስር መዋል ሳይሆን በወንበዴ የሚፈጸም አይነት አፈና እንደሆነና ይህም ህዝብን ለማስተዳደር ስልጣን ላይ ካለ አካል የማይጠበቅ አጸያፊ ተግባር መሆኑን ገልጿል። ፓርቲው በመግለጫው በመንግስት ተፈጽሟል ያለው ተግባር ሀገራችን ያወጣቻቸውን ህጎች እንዲሁም አባል የሆነችባቸውን ስምምነቶች የሚጥስ ነው ሲልም ተቃውሞውን አሰምቷል። በኢትዮጵያ የጋራ እሴቶች መሸርሸር ለሰብአዊ መብት ጥሰት ምክንያት መሆኑን የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ብርሃኑ አዴሎ ተናገሩ። በጋራ አንድ ሊያደርጉንና ሊያስተሳስሩን የሚችሉ በርካታ እሴቶችን ማስጠበቅ እንደሚገባም አክለዋል። በእኔ ዘመን የሰብአዊ መብት ጥሰቶች እየቀነሱ ይሄዳሉ ሲሉም የተደመጡት ዋና ኮሚሽነሩ መንግስት ህገ መንግስቱንና የተፈረሙ ዓለም አቀፍ ድንጋጌዎችን ሊያከብር ይገባል ሲሉ ከጀርመን ድምፅ ራዲዮ ጋር ባደረጉት ቃለ መጠይቅ ተናግረዋል። ኮሚሽነሩ አክለውም የሰብአዊ መብት ጉዳይ ከሀገሪቱ ኢኮኖሚና ሰላም መጠበቅ ጋር እንደሚቆራኝም አንስተዋል። ለሰብአዊ መብት መጠበቅ የሲቪል ማህበረሰብ ድርጅቶች ሚና ቀላል የሚባል አይደለምም ብለዋል። በአዲስ አበባ ከተማ ባለፉት 6 ወራት 18576 የትራፊክ ደንብ የተላለፉ እግረኞች መቀጣታቸውን የትራፊክ ማኔጅመንት ባለስልጣን አስታወቀ። ከእነዚህ ውስጥም 7497 እግረኞች በገንዘብ ሲቀጡ፣ 11079 ያህል ደንብ የተላለፉ እግረኞች ደግሞ በማህበራዊ አገልግሎት መቀጣታቸውም ተሰምቷል። ከቅጣት የተሰበሰበ ከ450 ሺህ ብር በላይ ገንዘብ ለመንግስት ገቢ መደረጉም ተገልጿል። በከተማዋ በተመረጡና የእግረኛ መሰረተ ልማት በተሟሉባቸው 22 ቦታዎች ላይ የትራፊክ ቁጥጥር መደረጉን የትራፊክ ቁጥጥርና ትራፊክ አስተዳደር ዳይሬክተር አቶ አያሌው ኢቲሳ ለሀገር ቴሌቪዥን ተናግረዋል። ተግባራዊ የተደረገው የቅጣት አሰራር አሁን ላይ በእግረኞች ላይ እየደረሰ ያለውን የትራፊክ አደጋ ከመቀነስ አንጻር ለውጥ ማምጣቱን ገልጸዋል። በከተማዋ ከሚደርስ የትራፊክ አደጋ ውስጥ 80% የሚሆነው በእግረኞች ላይ የሚደርስ መሆኑን በጥናት መረጋገጡን አክለዋል። የሴኔጋል መንግስትና አማጺው የካሳሞንስ ዲሞክራሲያዊ ንቅናቄ የሰላም ስምምነት ተፈራረሙ። በጊኒ ቢሳው ፕሬዚዳንት ኡማሮ ሲሶኮ ኢምባሎ አሸማጋይነት በጊኒ ቢሳው ቤተ መንግስት የተፈረመው ስምምነት ለ4 አስርተ ዓመታት ለዘለቀው ግጭት መቋጫ ያስገኘ እንደሆነ መገናኛ ብዙሃን ዘግቧል። የሴኔጋሉ ጠቅላይ ሚኒስትር ኡስማኔ ሶንኮ የሴኔጋል መንግስትንና የካሳሞንስ ዲሞክራሲያዊ ንቅናቄን MFDC በማሸማገል ለተጫወቱት ሚና የጊኒ ቢሳው ፕሬዚደንት አመስግነዋል። ከሰሜን ሴኔጋል በጋምቢያ የተነጠለችው ካሳሞንስ ከጎርጎሮሳውያኑ 1982 ጀምሮ የግጭት መናኸሪያ ሆና በሺዎች የሚቆጠሩ ሰዎች እንደሞቱና የአካባቢው ኢኮኖሚ እንደተጎዳም ተገልጿል። MFDC በትንሹ 250 የሚሆኑ የንቅናቄው ተዋጊዎች በቀድሞዋ የተገንጣዮች ዋነኛ ይዞታ ሞንጎኔ በግንቦት 2023 የጦር መሳሪያዎችን አስረክቧል። የዓለም አቀፍ ወንጀለኞች ፍርድ ቤት የእስር ማዘዣ ቢኖርም የጀርመኑ ቻንስለር ኔታንያሁን ለጉብኝት ጋበዙ። ቀጣዩ የጀርመን ቻንስለር ፍሬድሪክ ሜርዝ እንደተናገሩት የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የዓለም አቀፉ የወንጀለኞች ፍርድ ቤት በጦር ወንጀሎችና በሰው ልጆች ላይ በተፈጸሙ ወንጀሎች ላይ የእስር ማዘዣ ቢሰጥም ሀገሪቱን እንዲጎበኙ መንገድ እንደሚፈልጉ ገልጸዋል። መንግስት ከተመሰረተ ብዙም ሳይቆይ መታየት እንዳለብን ለኔታንያሁ ነግሬያለሁ ሲሉ ሜርዝ ተናግረዋል። ጀርመንን ለመጎብኘት ባቀደበት ወቅት ከጎበኘ በኋላ ሳይታሰር እንደገና እንዲወጣ ለማድረግ እሰራለሁ ሲሉ አረጋግጠዋል። የእስራኤሉ ጠቅላይ ሚኒስትር ኔታንያሁ ሜርዝ ካሸነፉ በኋላ በስልክ ደውለው መልካም ምኞታቸውን መግለጻቸው ይታወሳል።